ሰላም ጤና ይስጥልኝ፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ሰኔ 20 ቀን 2016 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። የኢትዮጵያ ወታደሮች ወደ ሶማሊያ ግዛት ጥሰው ገብተዋል መባሉን መንግስት ማስተባበሉን፣ መንግስት በቢራና በትንባሆ ምርቶች ላይ የጣለውን ኤክሳይዝ ታክስ ከዚህ ቀደም ከነበረው የክፍያ ምጣኔ ላይ ጭማሪ ማድረጉን፣ እንዲሁም ደግሞ ኢትዮጵያ ከሶማሊላንድ ጋር በደረሰችበት የባህር በር የመግባቢያ ስምምነት ዙሪያ ሀሰተኛ መረጃዎች እየተሰራጩ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት ማስታወቁን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና እወጃችን አካተናል። ዜናዎችን እየመራው ሀና ፍስሀ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። የኢትዮጵያ ወታደሮች ወደ ሶማሊያ ግዛት ጥሰው ገብተዋል መባሉን መንግስት አስተባበለ። የኢትዮጵያ ወታደሮች በህገወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ሶማሊያ ያቀረበችው ክስ መሰረተ ቢስ እንደሆነ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ተናግረዋል። ሶማሊያ ከአፍሪካ ህብረት ተልዕኮ ውጭ የሆኑ የኢትዮጵያ ወታደሮች በህገወጥ መልኩ ድንበር ተሻግረው ወደ ሶማሊያ ገብተዋል ስትል በመንግስታቱ ድርጅት ተወካዩ አምባሳደር አቡባከር ኡስማን በኩል ሰኔ 17 ቀን 2016 ዓ.ም ለጸጥታው ምክር ቤት ከሳለች። ኢትዮጵያ በአፍሪካ ህብረት የሽግግር ተልዕኮ እንዲሁም ደግሞ ከሶማሊያ ጋር ባላት የሁለትዮሽ ስምምነት በሶማሊያ በርካታ ወታደሮችን እንዳሰማራች የጠቀሱት ቃል አቀባዩ ሰራዊቱ ከዚህ ቀደም ከሚያደርገው መደበኛ እንቅስቃሴ ውጪ ምንም የተፈጠረ ነገር የለም ብለዋል። በተጨማሪም በሶማሊያ በኩል እንደተባለው ድንበር ተሻጋሪ የሆነ ኦፕሬሽን ዘመቻ አልተካሄደም ሲሉ እንደነገሩት በመግለጽ ቢቢሲ ዘግቧል። አምባሳደር ነብዩ በጉዳዩ ላይ በሶማሊያ ያለውን ወታደራዊ እንቅስቃሴ ከሚመሩ የኢትዮጵያ መከላከያ ኃይል ከፍተኛ አመራሮች ጋር ውይይት መደረጉንም አክለዋል። ቃል አቀባዩ ጨምረውም በውይይቱም በተገኘው መረጃ መሰረት ከዚህ ቀደም ይደረግ እንደነበረው ማንኛውም በቀጣይ ሊከሰት የሚችል ስጋት ካለ ለመከላከልና ለመቋቋም የሚያስችል መደበኛ የሆነ ወታደራዊ ስልጠና ነው ሲካሄድ የነበረው ብለዋል። በሶማሊያ በሰፈረው የኢትዮጵያ ኃይል ቦታ መቀያየር፣ ከአንድ የጦር ሰፈር ወደ ሌላው መንቀሳቀስ እንዲሁም ደግሞ የመሳሪያ ወይም የሌሎች ወታደራዊ ግብዓቶች እንቅስቃሴ እንደሚደረግም ቃል አቀባዩ ተናግረዋል። በቅርቡም ይኸው መደበኛ እንቅስቃሴ እንደነበር የሚገልጹት አምባሳደር ነቢዩ የሶማሊያን ክስ አሁን ካለው ውዝግብ ጋር ተያይዞ በሚዲያ ነገሩን ለማቀጣጠል የሚደረግ ጥረት ነው ሲሉ ወቅሰዋል። ቃል አቀባዩ አክለውም የሶማሊያ መንግስት አሁን ባለው ሁኔታ የአገሪቱ ፕሬዚዳንት መቀመጫ ውጭ ያለውን የሶማሊያ ግዛት የሚቆጣጠር እንዳልሆነም አክለዋል። መንግስት በቢራና በትንባሆ ምርቶች ላይ የጣለውን ኤክሳይዝ ታክስ ከዚህ ቀደም ከነበረው የክፍያ ምጣኔ ላይ ጭማሪ አደረገ። የገንዘብ ሚኒስቴር በቁርጥ በተጣለ የኤክሳይዝ ታክስ ማስከፊያ ምጣኔ ላይ ባደረገው ማስተካከያ በቢራ፣ የትንባሆ እንዲሁም የፕላስቲክ ከረጢት ምርቶች ላይ ጭማሪ ማድረጉ ተገልጿል። ከአንድ ዓመት በኋላ በተከለሰው የኤክሳይዝ ታክስ ላይ ውሃን ሳይጨምር ቢያንስ ከክብደቱ 75% የሚያህለው በአገር ውስጥ ግብይት የተመረተ ቢራ 30% ወይም 21 ብር በሊትር ከሁለቱ ከበፊቱ 30% ወይም 8 ብር በሊትር ጭማሪ ተደርጎበታል። የሚፈሉ መጠጦችና የአልኮል አልባ መጠጦች ድብልቅ፣ ስታውት፣ ሌሎች ከቢራ ጋር ተመሳሳይ የሆኑ መጠጦች፣ ዱቄት ቢራ የአልኮል ይዘታቸው ከ7% ያልበለጠ 40% ወይም 28 ብር በሊትር ሲሆን ከበፊቱ 80% ጭማሪ ያሳየ መሆኑ ተመላክቷል። ሙሉ በሙሉ በአገር ውስጥ ተመርቶ በበቀለ ገብስ የተመረተ ቢራ 35% ወይም 23 ብር በሊትር እንዲሆን ሲደረግ ከበፊቱ 35% ወይም 9 ብር በሊትር ብልጫ አሳይቷል። ከዚህ ቀደም 20 ፍሬ ሲጋራ 30%ና 5 ብር የነበረው የክፍያ መጠን በተሻሻለው መመሪያ 30%ና 20 ብር ሲሆን ሌሎች የትንባሆ ምርቶች በኪሎግራም 30%ና 250 ብር ከነበረበት ወደ 30%ና 644 ብር እንዲሆን ተደርጓል። በተመሳሳይ የፕላስቲክ ከረጢት ወይም ፌስታል 40 ብር በኪሎግራም የነበረው 103 ብር መሆኑን ካፒታል ዘግቧል። ኢትዮጵያ ከሶማሊላንድ ጋር በደረሰችበት የባህር በር የመግባቢያ ስምምነት ዙሪያ ሀሰተኛ መረጃዎች እየተሰራጩ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ የሚዲያ ትስስር ገጹ ባወጣው መረጃ ሕዝቡ ከጉዳዩ ጋር በተያያዘ በበይነ መረብ ከሚሰራጩ ሀሰተኛ መረጃዎች እንዲጠነቀቅ አሳስቧል። ጽሕፈት ቤቱ አክሎም በአገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮች ዙሪያ ኦፊሴላዊ መልእክቶችን የሚያስተላልፈው በይፋ የመገናኛ አማራጮች ብቻ እንደሆነ ገልጿል። ሎጎውን በመጠቀም ሀሰተኛ መረጃ እየተሰራጨብኝ ነው ያለው የጠቅላይ ሚኒስትር ጽሕፈት ቤት ማህበረሰቡ ከተሳሳተ መረጃዎች ራሱ እንዲጠብቅ አሳስቧል።
በተሽከርካሪ ስርቆት በተጠረጠረች ግለሰብ ላይ ክስ መመስረቱን የአዲስ አበባ ፖሊስ አስታወቀ። የአዲስ አበባ ፖሊስ ሰኔ 17 ቀን 2016 ዓ.ም መና ከበደ የተባለች የ24 ዓመት ወጣት በመኪና ስርቆት ወንጀል በመጠርጠር በቁጥጥር ስር መዋሉን አስታውቋል። ፖሊስ ጉዳዩን አስመልክቶ ባወጣው መግለጫም ግለሰቧ ጠዋት 12 ሰዓት ተኩል ገደማ ቤተል ቢጫ ፎቅ አካባቢ አንድን ተሽከርካሪ የግል ተበዳይ መኖሪያ ቤት ደጃፍ ላይ ሞተር ሳያጠፋ አቁሞት ጃኬት ለመደረብ በገባበት ይዛ መሰወሯንና ከግማሽ ቀን ፍለጋ በኋላ ሰሚት አካባቢ መያዟን አስረድቷል። ፖሊስ ግለሰቧን ከነተሽከርካሪ ፎቶ በማንሳት ያሰራጨ ሲሆን ከዚህ ጋር በተያያዘ ግለሰቧን እናውቃታለን ያሉ ሰዎች በማህበራዊ ሚዲያዎች ስህተት እንደተፈጠረና ከወንጀሉ ነጻ ተብላ ወደ ቤት መግባቷን ጽፈዋል። ነገር ግን የአዲስ አበባ ፖሊስ ኮሚሽን ይፋ ባደረገው መረጃ በተሽከርካሪ ስርቆት የተጠረጠረችው ግለሰብ መና ከበደ ክስ እንደተመሰረተባት አስታውቋል። ተጠርጣሪዋ በዛሬው ዕለት ፍርድ ቤት መቅረቧንም አመልክቷል። የአዲስ አበባ ፖሊስ ኮሚሽን ግለሰቧ ተሽከርካሪውን በመስረቋ ፖሊስ ምርመራ አጣርቶ መዝገቡን ለአቃቢ ሕግ ልኮ ክስ እንዲመሰረትባት ማድረጉን አስረድተዋል። በአንዳንድ ማህበራዊ ሚዲያዎች ላይ ግለሰቧ ተለቃለችና ወንጀሉን ሳታውቅ ነው እየፈጸመችው የሚሉ መረጃዎች እየተሰራጩ ይገኛል ያለው ፖሊስ የግል ተበዳይ መኪናቸው መሰረቁን ለፖሊስ እንዳመለከቱ ግለሰቧም ተሽከርካሪውን ለረጅም ሰዓት ይዛ መሰወሯን ታሳቢ በማድረግና ድርጊቱን በማስረጃ በመረጋገጡ አቃቢ ሕግ በተሽከርካሪ ስርቆት ክስ መመስረቱን አስታውቋል። በደቡብ አሜሪካ በምትገኘው ቦሊቪያ የተሞከረው መፈንቅለ መንግስት ሰዓታትን ሳይቆይ መክሸፉ ተሰማ። ቦሊቪያ ውስጥ የሀገሪቱን ፕሬዚዳንት ቤተ መንግስት በኃይል ሰብረው በመግባት የወረሩት ወታደሮች ከቤተ መንግስቱ አካባቢ መሄዳቸው ተሰምቷል። ፕሬዚዳንት ሉዊስ አርሲ ወታደሮችን እየመሩ ቤተ መንግስት የገቡትን የሰራዊቱን አዛዥ ጄኔራል ከስልጣን አውርደው በሌላ ተክተዋል። አዲሱ የሰራዊት አዛዥ ጆሴ ዊልሰን ሳንቼስ ሁሉም ቤተ መንግስት የመጡ ወታደሮች ወደ የመጡበት ወታደራዊ ሰፈር ክፍል እንዲመለሱ ባዘዙት መሰረት ወታደሮቹ ከስፍራው ለቀው ሄደዋል። ፕሬዚዳንት አርሴ አዲስ የአየር ኃይል አዛዥና የባህር ኃይል አዛዦችም ሾመዋል። ፕሬዚዳንቱ ወታደሮች ቤተ መንግስቱን ሰብረው መግባታቸውንና መውረራቸውን ተከትሎ ህዝቡ በነቂስ ተደራጅቶ ወደ ጎዳና እንዲወጣና የመፈንቅለ መንግስት ሙከራ እንቅስቃሴውን እንዲያከሽፍና ዲሞክራሲውን እንዲያስጠብቅ ጥሪ አቅርበው ነበረ። በዚህም ደግሞ በርካቶች የሀገሪቱን ባንዲራ ይዘው በቤተ መንግስቱ አካባቢ ተሰብስበው ነበር። ወታደሮችን እየመሩ ቤተ መንግስት የገቡት ጄኔራል ምንም እንኳን የመፈንቅለ መንግስቱ መሪ ነኝ ብለው በግልጽ ባይናገርም ጥፋቱ ይቁም፣ ሀገራችንን ወደ ደህንነት መምራት ይቁም፣ ሰራዊታችንን ማዋረድ ይቁም ሲሉም ተደምጠው ነበረ። ጦሩ ዲሞክራሲን ወደ ነበረበት ለመመለስና የፖለቲካ እስረኞችን ነጻ ለማድረግ እንደሚጥርም ሲናገሩ ተደምጠዋል። ዙኒጋን አዲስ የሚኒስትሮች ካቢኔ እንዲቋቋም ካሁን በኋላ ሀገሪቱ አሁን ባለው መንገድ እንደማትቀጥልም ገልጸው ነበር። ወታደሮችን እየመሩ የቦሊቪያው ፕሬዚዳንት አርሴ ቤተ መንግስት በኃይል ሰብረው በመግባትና በመውረር የመፈንቅለ መንግስት ሙከራ ያደረጉት ጄኔራል ሁዋን ሆዜ ዙኒጋ በሀገሪቱ ፖሊስ በቁጥጥር ስር ውለው እስር ቤት ገብተዋል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።